ሰላም ጤና ይስጥልኝ የተወደዳችሁ የዚህ YouTube channel ተከታታዮች፣ በዛሬው ዕለት ደግሞ በተለይ ደግሞ በመሪነት ወይም leadership ላይ ያተኮረ ትምህርት እንማማራለን። ከዛ በፊት ግን ቻናሉን subscribe ማድረግ፣ like፣ share ማድረግ እንዳለባችሁ በትህትና ለመጠየቅ እፈልጋለሁ። ወደ ርዕሳችን ስንመለስ እንግዲህ በዚህ ወቅት ስለ መሪነት ማሰብ ብቻም አይደለም፣ የሚያውቁትን ያክል መተግበር ወቅቱ የሚጠይቀው ጉዳይ ሆኗል። ስለዚህ በክፍል አንድ ዝግጅታችን የመሪነት ጽንሰ ሀሳብ ምን ማለት እንደሆነ እናያለን ማለት ነው። እንግዲህ እንደ critical reflection የምናየው ምንድን ነው? ዳንኤል ዲፎይ የተባለ ግለሰብ "It is better to have a lion at the head of an army of sheep than a sheep at the head of an army of lions" ይላል። An army of sheep led by a lion። በምስሉ ላይ እንደምንመለከተው በአንበሳ የሚመራ የበግ ወታደር አለ። በበግ የሚመራ የአንበሳ ወታደር አለ። ስለዚህ ዳንኤል ዲፎ የተባለው ግለሰብ ያለው ምንድን ነው? በበግ ከሚመራ አንበሳ ይልቅ በአንበሳ የሚመራ በግ ወታደር የተሻለ ነው የሚል reflection አለው። ስለዚህ ከመሪነት አንጻር እንግዲህ የተለያዩ ጸሐፊያን የተለያዩ አመለካከት አላቸው። ሻርማ እና ጄን በ2013 ማለት ነው፣ መሪነት አንድን ዓላማ ለማሳካት እና ድርጅቱን ይበልጥ በተሳካና በተቀናጀ መንገድ ለመምራት direct የአንድ ሰው በሌሎች ላይ ተጽዕኖ የማሳደር ሂደት ነው ብለው ገልጸዋል። ስለዚህ መሪነት ዓላማ አለው፣ የሚመራው ተቋም አለው። ስለዚህ ተግባራቶችን አቀናጅቶ በስኬት የሚመራና በሌሎች ሰዎች ላይ ተጽዕኖ የማሳደር ሂደት ነው ብለው ይገልጻሉ። ሌላው በርል በ2012 መሪነት ማለት አንድ ሰው አንድን ዓላማ ወይም ግብ ለማሳካት ሌሎችን አቅጣጫ የማሳየት ወይም የመምራት ወዳጃዊ ግንኙነት ላይ የተመሰረተ ተግባር ነው ይላል። መሪነት እንግዲህ የሆነ ዓላማ ወይም ግብ ይኖራል። ያንን ዓላማ ወይም ግብ ለማሳካት የሚረባረቡ ግለሰቦች ወይም ሰዎች ይኖራሉ። እነዛን አቅጣጫ በማሳየት እና በመምራት የሚፈለገው ውጤት ላይ ማድረስ እንደሆነ በርል ይገልጻል ማለት ነው። ሌላ መሪነት እንግዲህ መሪነት አንድ ሰው አንድን የጋራ ግብ ለማሳካት በቡድን የተሰባሰቡ ግለሰቦችን ለማሳመን እና ለማነሳሳት የሚደረግ የተግባር ሂደት ነው ይላል። ኖርት ሃውስ 2016 ላይ የተገለጸ ነው። ስለዚህ የጋራ ግብ አለ፣ ቡድን አለ። እነዛን ማነሳሳት ማሳመን ይጠበቃል። ሂደትም ነው መሪነት በራሱ፣ ውጤት እስከሚገኝ ድረስ፣ የምንፈልገው ግብ ላይ እስከምንደርስ፣ ውጤት እስከምንደርስ ድረስ ሂደት ነው ብሎ ይገልጻል ማለት ነው። በዚህ ትርጉም ውስጥ አራት ጠቃሚ ነጥቦችን እናገኛለን። እነሱም አንዱ መሪነት የማያቋርጥ ሂደት ነው ወይም process ማለት ነው። በመሪነት ሂደት ውስጥ ማቋረጥ የሚባል ነገር አይኖርም። ሁልጊዜ ሂደት ነው፣ ስራ ነው፣ ተግባር ነው፣ መነሳሳት ነው። ሁለተኛው መሪነት ሰዎችን ማነሳሳት ነው፣ motivation የምንለው ማለት ነው። ስለዚህ ሰዎችን አንድ የጋራ ግብ ለማሳካት ሰዎችን የግድ ማነሳሳት ያስፈልጋል። በጋራ መስራት ያስፈልጋል። ራዕዩን እስኪጨበጥ ድረስ መፈጸም ይኖርበታል ማለት ነው። መሪነት በቡድን ውስጥ የሚከሰት ነው ይላል አራተኛው ነጥብ ማለት ነው። ስለዚህ team ያስፈልጋል። በዛ ስብስብ ውስጥ መሪ የራሱ ድርሻ አለው። መሪነት የጋራ ግብ ላይ የሚያተኩር ነው። ስለዚህ ግቡን ነው የሚመለከተው። ያሰበውን ያቀደውን ህልሙን እስኪያሳካ ድረስ ይተጋል ማለት ነው። ሌላኛው መሪነት ምን አይደለም ብለን ስንጠይቅ መሪነት ብዙውን ጊዜ የኃላፊነት ደረጃ ወይም ህጋዊ የስራ መደብ አይደለም። የኃላፊነት ደረጃ አለ፣ ህጋዊ የስራ መደቦች አሉ። ግን በዛ ሂደት ውስጥ መሪነት ይህንን የሚመለከት ጉዳይ አይደለም። መሪነት ስልጣን፣ ኃይል ወይም ሀብት አይደለም። መሪነት የተወለድክበት ቤተሰብ ጉዳይ አይደለም። መሪነት ዋና ስራ አስፈጻሚ መሆን፣ ስራ አስኪያጅ መሆን፣ ዳይሬክተር መሆን ወይም ፕሬዚዳንት መሆን ማለት አይደለም። እንደዚሁም መሪነት ከጀግንነት ጋር ፍጹም የተለየ ነው። መሪነት ከሰዎች ጋር በሚኖር ግንኙነት የሚፈጠር፣ ስለዚህ በሰዎች መካከል ግንኙነት አለ። ስለዚህ የሚፈጠር መተማመን ላይ የተመሰረተና የጋራ ግብን ለማሳካት ሰዎችን ማነሳሳት ላይ የሚያተኩር ነው። ስለዚህ ከላይ ከገለጽናቸው የኃላፊነት ደረጃዎች በተለየ መንገድ መሪነትን መመልከት ይቻላል ማለት ነው። What people think leadership is, what leadership really is ብለን ስናስብ ሰዎች ስለ leadership ምን ሊያስቡ ይችላሉ? Telling people what to do፣ ለሰዎች ወይም ለህዝቦች ምን መስራት እንዳለባቸው የሚነግር ማለት ነው። What leadership really is ማለት ግን እነዚህን በተለይ ደግሞ ከስምንት ያላነሱ ነጥቦችን በውስጡ አካቶ የያዘ ነው። አንደኛው appreciation ነው። Appreciation ማድነቅ ማለት ነው። ስለዚህ መሪ ያደንቃል። መሪነት በአድናቆት ውስጥ ነው። ሁለተኛው self awareness ወይም ደግሞ ግንዛቤ ማለት ነው። መሪነት ትልቅ የሆነ ግንዛቤ አለው። ውስጡ self aware የሆነ ነው። ሶስተኛው empathy ነው። አራተኛው learning የሚማር ነው። ሁልጊዜ እስከ ህይወት ፍጻሜ ድረስ ይማራል። ሌላኛው acknowledgement ነው፣ ምስጋና ነው። አመስጋኝ መሆን መቻል አለበት በመሪነት ውስጥ ማለት ነው። ሌላኛው power ነው፣ የኃይል አጠቃቀም፣ እንዴትና ምን አይነት ኃይል በምን አይነት ጊዜ መጠቀም እንዳለበት ያውቃል። ሌላኛው influence ነው፣ ተጽዕኖ መፍጠር ማለት ነው። ሌላኛው integrity ትስስር፣ አንደኛው ተቋም ከሌላኛው ተቋም፣ ግለሰብ ከግለሰብ፣ ቡድን ከግለሰብ፣ ቡድን ከቡድን ጋር ያለውን integrity ያሳያል ማለት ነው። ስለዚህ what leadership really is ብለን ስናስብ እነዚህን ሀሳቦች በውስጡ አካቶ የያዘ እንደሆነ መረዳት እንችላለን ማለት ነው። እንግዲህ በተለይ እንደ መወያያ ጥያቄ ወይም ይህን ቪዲዮ ካዳመጥን በኋላ መሪነት ለምን ያስፈልጋል ብለን ራሳችንን መጠየቅ እንችላለን። ለዚህም ደግሞ why leadership፣ መሪነት ለምን ያስፈልጋል? ይህንን ጥያቄ ማንም ሰው ራሱን መጠየቅ መቻል አለበት። ያለ መሪ ህዝብ ሊኖር አይችልም። ህዝብም ያለ መሪ ሊኖር አይችልም። ሀገር ያለ መሪ፣ መሪ ያለ ሀገር ውጤት አልባ ነው ሊሆን የሚችለው። ስለዚህ ይህንን ጥያቄ ሁሉም ሰው መጠየቅ መቻል ይኖርበታል ማለት ነው። ሌላኛው መሪነት ለምንድን ነው የሚያስፈልገን? ለምን ብለን ስንጠይቅ የመጀመሪያው ደረጃ ለውጥ ስለሚያስፈልግ ነው። ለውጥ ያስፈልጋል። ለውጥ የሚያስፈልግበት ደግሞ ብዙ ምክንያቶች አሉ። Globalization ስለሚያስገድድ ነው። አሁን ዘመኑ የዲጂታል ዓለም ነው። የለውጥ ዓለም ነው። ከ unipolar ወደ multipolar እየተቀየረ ነው ያለው። ስለዚህ ይህንን በተገቢው መንገድ መረዳት ያስፈልጋል ማለት ነው። በሀገራችን በኢትዮጵያ ሁኔታ መሪነት ለምን ያስፈልጋል? አንዱ ቀጣይነት ያለው እድገትና ልማት ለማስቀጠል መሪነት ያስፈልጋል። መሪነት ከፓርቲም፣ መሪነት ከሆነ ግለሰቦች ፍላጎትም፣ መሪነት ከሆነ ቡድን ፍላጎትም ያለፈ ነው። ስለዚህ ቀጣይነት ያለው እድገትና ልማት ያስፈልጋል። ማንም ይምራ ማንም ማለት ነው። ሁለተኛው ውጤታማነት ያስፈልጋል። ስለዚህ የምንተገብራቸው የምንናገራቸው ነገሮች ውጤት ይፈልጋሉ። እነዛን ውጤቶች ማየት የሚፈልግ፣ መጠቀም የሚፈልግ ደግሞ ማህበረሰብ አለ። ስለዚህ ግልጽነት ያስፈልጋል። በመሪነት ሂደት ውስጥ የሚደበቅ፣ የሚጋረድ፣ የሚሸሸግ ነገር አይኖርም። ሁሉ ነገር ግልጽ መሆን መቻል አለበት ማለት ነው። ይሄ ስለሚያስፈልግ ነው መሪነት የሚያስፈልገው። ሌላኛው ተጠያቂነት accountability የምንለው ነው። ስለዚህ ተጠያቂነት ካለ መሪነት አለ እና የመሳሰሉትን ለማሳካት በየትኛውም መንገድ መሪ ያስፈልጋል ማለት ነው። ሌላኛው የምናየው leadership is highly sought after and highly valued commodity ይላል። Because it is essential for an organization success። በየትኛውም መንገድ ተቋማቶች ውጤታማ እንዲሆኑ ካስፈለገ መሪ ያስፈልጋቸዋል። መሪ የሚያስፈልግባቸው ዋናው ምክንያት ደግሞ provide direction፣ አቅጣጫን ስለሚያመላክት ነው። ከህዝብ ጥቅም፣ ከሀገር ጥቅም አንጻር አቅጣጫን ያመላክታል። ሁለተኛው motivate and inspire፣ በተቋም ውስጥ ያለውን ሰራተኛ ለማነሳሳት እና inspire ለማድረግ፣ የሆነ ደረጃ ላይ ለመድረስ ጉጉት እንዲያድርባቸው በማድረግ ደረጃ ያስፈልጋል ማለት ነው። Build positive culture፣ አዎንታዊ የሆነ ባህል ለመገንባት እርስ በርስ የመረዳዳት ሊሆን ይችላል። እርስ በርስ የመገነባባት፣ የመማማር ሊሆን ይችላል። ይህንን culture ለመገንባት የግድ leadership is highly sought after and highly valued community commodity ብለን ልናስብ እንችላለን ማለት ነው። ስለዚህ እጅግ በጣም ጠቃሚ እንደሆነ መረዳት ያስፈልጋል leadership ማለት ነው። ሌላኛው የምናየው መሪነትና ስራ አመራር፣ leadership versus management ልዩነታቸው ምንድን ነው? ስራ አመራር ወይም management የምንለው የስኬት መሰላልን የመውጣት ብቃት ሲሆን መሪነት መሰላሉ ትክክለኛ ግድግዳ ላይ የተደገፈ መሆኑን ያረጋግጣል ይላል ስቴቨን ኮቪ። ስለዚህ ስራ አመራር እና በመሪነት መካከል ልዩነት አለ ማለት ነው። ስራ አመራር management የምንለው መሰላልን የመውጣት ብቃት፣ የሆነ መሰላል ይኖራል። እዛ መሰላል ላይ የመውጣት ብቃትን ያሳየናል ማለት ነው። መሪነት ግን ትክክለኛ ግድግዳ ላይ የተደገፈ መሆኑን ያረጋግጣል። ያ ማለት መሰላሉ እንዳይወድቅ የተደገፈው ነገርን በማረጋገጥ፣ በማየት፣ በቀጣይነት ደረጃ በደረጃ መሰላሉን ለመውጣት የሚያስችል ቁመና ላይ መሆኑን ማረጋገጥ እንዳለበት ይህ ግለሰብ ይገልጻል ማለት ነው። ስለ መሪነትና ስራ አመራር ወይም management ማለት ነው። ስለዚህ management ተግባራትን በትክክለኛው መንገድ የሚያከናውን ሲሆን መሪ ትክክለኛውን ተግባር የሚያከናውን ነው። ቤነስ እና ናኑስ በ1985 ይህን ትርጉም ሰጥተዋል። Management ተግባራትን በትክክለኛው መንገድ በተቀመጡ አሰራሮች፣ ህጎች እና ደንቦች መሰረት የሚያከናውን ሲሆን መሪ ትክክለኛውን ተግባር የሚያከናውን ነው ማለት ነው። ስለዚህ ሁለቱ በዚህ መካከል ልዩነት አላቸው ማለት ነው። Do the things right አለ፣ do the right thing ብለን ልንናገር እንችላለን ማለት ነው። ሌላው መሪነት ከስራ አስኪያጅ ጋር ተመሳሳይ የሆኑ ሂደቶችን የሚያከናውን ጽንሰ ሀሳብ ነው። ሁለቱም ሰዎችን የማነሳሳት ስራዎችን ይሰራሉ። ስራ አስኪያጅም ሰዎችን ያነሳሳል፣ መሪነትም ሰዎችን ያነሳሳል። ስራ አስኪያጅም ሆነ መሪ ከሰዎች ጋር አብረው ይሰራሉ ማለት ነው። ስራ አስኪያጅም ሆነ መሪ ለሁለቱም መኖር በስራቸው ሰዎች ያስፈልጋቸዋል። ስራ አስኪያጅም ሆነ መሪ አንድን የጋራ ዓላማ ለማሳካት ይሰራሉ። በአጠቃላይ በስራ አስኪያጅ የሚከናወኑ በርካታ ተግባራት በመሪዎችም ይከናወናሉ። ሆኖም መሪነት ከስራ አስኪያጅ ጋር በብዙ መልኩ ደግሞ ይለያያል ማለት ነው። ይህንን በተገቢው መንገድ መረዳት ያስፈልጋል። ስኬታማ ድርጅቶች ሁለቱንም መሪዎችና ስራ አስኪያጆችን ይፈልጋሉ። በተለይ ደግሞ የሆነ ተቋም፣ የሆነ ድርጅት፣ የሆነ ሀገር ሊሆን ይችላል።
ስኬት ማማ ላይ ለመድረስ መሪም ስራ አስኪያጅም ያስፈልገዋል። አንዱን ይዞ አንደኛውን ትቶ ሊሆን አይችልም ማለት ነው። መሪዎች ወደ አንድ የጋራ ግብ ሰዎችን የማነሳሳት፣ የማነቃቃትና የመምራት አቅጣጫን ለማሳየት ይጠቅሙናል መሪዎች ማለት ነው። ስራ አስኪያጅ ደግሞ የድርጅቱን የዕለት ከዕለት እንቅስቃሴዎች በተቃና ሁኔታ ለማከናወን፣ የመሪውን የተቋሙን ራዕይ ለማሳካት በተቀመጠበት department ማለት ነው የየዕለት ከዕለት እንቅስቃሴዎች በተቃና ሁኔታ መተግበር፣ የየዕለት ከዕለት እንቅስቃሴዎች እየተደረቡ እየጨመሩ ሲሄዱ ውጤታማ ወይም ስኬታማ ተቋም ወይም ድርጅት፣ ሀገር መፍጠር ይቻላል ማለት ነው። Managerial መሪነት ስንል ስራ አስኪያጆችን እንደ መሪና መሪዎችን እንደ ስራ አስኪያጅ መሆኑን የሚገልጽ ነው። ስለዚህ managerial መሪነት የ management ስራዎችን ይፈጽማል፣ የመሪነት ተግባራትንም አቀናጅቶ ይፈጽማል። ይህም በአንድ ሳንቲም ላይ ሁለት ገጽታ እንደማየት ማለት ነው። በአንድ በኩል መሪ ነው፣ በአንድ በኩል ደግሞ managerial ነው። ተግባሩን አብሮ ገብቶ የየዕለት ከዕለት እንቅስቃሴዎችን ማለት ነው ይፈጽማል። ወደ ግቡ እስኪደርስ ድረስ፣ ወደ ዓላማው እስኪጠጋ ድረስ፣ ተቋም ስኬት ላይ እስኪደርስ ድረስ ማለት ነው። የሁለቱ አንድ ላይ መገኘት በተለይ ደግሞ በተለዋዋጭ ሁኔታዎች ውስጥ ያለን ድርጅት ወይም ተቋም ፍላጎት ሚዛናዊ በሆነ መንገድ ለመሙላት፣ የወደፊቱን ሁኔታ ስትራቴጂካዊና tactical ሆኖ በመመርመር አቅጣጫን ለማስቀመጥ፣ ተቋሙን በተሻለ ጉዞ ላይ ሀዲድ ላይ ያለ መሆኑን ለማረጋገጥ፣ ስለዚህ managerial መሪነት በጣም አስፈላጊ ነው ማለት ነው። በተለይ ደግሞ አሁን በእኛ ዘመን፣ በእኛ ወቅት ከመሪነትና ከስራ አስኪያጅነት ባለፈ ስራ አስኪያጅ መሪነት ወይም managerial መሪነት እጅግ በጣም አስፈላጊ መሆኑን መረዳት እንችላለን ማለት ነው። ያ ማለት ምንድነው? በአንድ ተቋም ውስጥ የተለያዩ ቡድኖች ወይም ሂደቶች ሊኖሩ ይችላሉ። የነዛን ሂደቶች multidisciplinary በመሆን ማለት ነው ተግባራቸውን አውቆ በመካከላቸው በመገኘት የየዕለት ከዕለት እንቅስቃሴዎቻቸውን ማየት፣ ማቃናት፣ መስራት መቻል አለበት እና እጅግ በጣም አስፈላጊ እንደሆነ መረዳት እንችላለን ማለት ነው። Leadership and power ምንድን ነው ብለን ስንረዳ እንግዲህ leadership እና power ን እንትን ለማለት what is power mean to you? ኃይል የመጠቀም ላንተ ምንድን ነው ወይም ለአንቺ ምንድን ነው ኃይል መጠቀም ስንል ማለት ነው። And how it is related to leadership፣ ከመሪነት ጋር የኃይል አጠቃቀምን እንዴት ልንረዳው እንችላለን ብለን ልናስብ እንችላለን ማለት ነው። ስለዚህ ይህን ሁልጊዜ መጠየቅ መቻል ይኖርብናል። Leadership is power። እንግዲህ leadership ወይም መሪነት ኃይል የመጠቀም ነው። Is that influence that leaders have over their followers፣ በተከታዮቻቸው ላይ ተጽዕኖ ማሳረፍ። It is the ability to control resource፣ ሀብትን የመቆጣጠር፣ people ህዝብን፣ and even to achieve goals and overcome obstacles፣ የሚያጋጥሙ መሰናክሎችንም መሻገር የሚቻለው በ leadership ነው። It persuades others to support the leader's effort and do as they ask። ስለዚህ የምንፈልገውን ጥያቄ እና ጥንካሬ ለማግኘት ሌሎችን መደገፍ ላይ ያተኮረ ይሆናል ማለት ነው። It helps the leader establish relationship with their teams and maintain authority, which is the right to exercise power። ከእያንዳንዱ team ጋር ጠንካራ ግንኙነት በመፍጠር ትክክለኛውን ኃይል አጠቃቀም ለመጠቀም እድል ይሰጣል ማለት ነው። ስለዚህ leadership and power ን በዚህ መረዳት እንችላለን። እንግዲህ types of power in leadership ብለን ስናስብ በተለይ ወደ ስድስት አይነት የኃይል አጠቃቀም እንትን እንመለከታለን። ከዚህ በፊትም በ transformation አመራር ቪዲዮ ላይ በተወሰነ መንገድ ለመግለጽ ተሞክሯል እና ዛሬም በተወሰነ መንገድ ግልጽነት ለመፍጠር ታስቦ ነው ማለት ነው። አንደኛው legitimate power ነው። Legitimate power ማለት ከህግ የመነጨ ኃይል አጠቃቀም is the result of hierarchy in organization. Leaders with legitimate power can influence employees because their position።
ስለዚህ ከህግ የመነጨውን ህግ ተጠቅሞ የሆነ team ን የሆነ አካልን ማሰራት ማለት ነው፣ መምራት ማለት ነው። ሌላኛው coercive power is the power someone gain through threat or force. They can use this type of power positively, such as when a team member breaks rules። ህግን ሲጥሱ፣ አሰራሮችን ሲጥሱ የምንጠቀምበት የኃይል ደግሞ coercive power ን እንጠቀማለን ማለት ነው። ሶስተኛው referent power ነው። Referent power is the power that role models hold. It occurs when a leader has strong interpersonal skills, so others follow because they are inspiring። ስለዚህ በዚህ ወቅት referent power ን በአግባቡ እንጠቀማለን ማለት ነው። ሌላኛው charisma ነው። Is the nature of attractiveness or charm that compels others to follow someone. Charismatic power inspires positively and joyful feeling in others። ሌሎችን በማነሳሳት inspire በማድረግ የምንጠቀምበት የኃይል አጠቃቀም ነው። ወደምንፈልገው ጉዞ መውሰድ ማለት ነው። ሌላኛው expert power ነው። Exists an organization when one member possesses skills others do not have. This leads others to defer to their expert. Expert ን የምንጠቀመው እውቀት skill ያላቸውን ሰዎች በመጠቀም ሊሆን ይችላል። የሌላቸውን ለማነሳሳት እንጠቀምበታለን ማለት ነው። ሌላኛው gifts reward power ስጦታ በመስጠት በመቀባበል ሊሆን ይችላል። Can give someone the ability to influence the behavior of others. Reward power exists when a manager has the power to offer incentives for good performance. Reward power ን በዚህን ሰዓት እንጠቀማለን ማለት ነው። እንግዲህ በጥቅሉ ስለ መሪነት በዛሬው ዕለት በክፍል አንድ ማለት ነው እነዚህን ለመግለጽ ለመሞከር ያክል ነው። እንግዲህ አድማጭ ተመልካቾቻችን ስለ መሪነት የተሻለ እውቀት ይኖራችኋል ተብሎ ይታሰባል። ስለዚህ አዳዲስ ሀሳቦች፣ ጥያቄዎች ካሏችሁ በ comment መግለጽ ይቻላል። እንግዲህ ለዛሬ ይህን ካልን በክፍል ሁለት እስከምንገናኝ ድረስ ይህንን የ YouTube channel subscribe፣ share እና